በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ክርስቲያኖች፣ በሁሉም ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት በኩራት ልጆች፣ የቤተ ክርስቲያን ባላደራዎች፣ እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አደራችሁ? እንደምን አመሻችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ለእናታችን ለቅድስት ድንግል ማርያም ጾም በሰላም አደረሳችሁ። የእናታችን የቅድስት ድንግል ማርያም ጾም ሁልጊዜም በየዓመቱ ነሐሴ 1 ቀን ተጀምሮ እስከ ነሐሴ 15 ቀን የሚቀጥል ጾም ነው። ይህ ጾም ከሰባቱ አጽዋማት አንዱ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባቱ አጽዋማት የሚባሉ አጽዋማት እንዳሉ ይታወቃል። አንዷ እቺ በፍቅር የምንጾማት፣ ሕፃናትም ትልቆችም ትንሾችም ተሰብስበው በቤተ ክርስቲያን በማስቀደስ ሥጋውን ደሙን በመቀበል የምንጾማት ጾም ናት። እንኳን ለዚህ ጾም በሰላም አደረሳችሁ። በዚህ ጾም ወቅት በቤተ ክርስቲያናችን 24 ሰዓት በሚባል ደረጃ አገልግሎት ይከናወናል። ለምሳሌ ከሌሊቱ 4 ሰዓት 5 ሰዓት አካባቢ ጀምሮ በካህናቱ፣ በአገልጋይ ካህናት ሰዓታት የሚባለው የታላቁ ሊቅ የአባ ዘጊዮርጊስ ዘጋስጫ ድርሰት ሲደረስ ሲጸለይ ያድራል። በጠዋት ኪዳን ይደረሳል። እንዲሁም ከኪዳኑ በመቀጠል ስብሐተ ነግህ የሚባለው የቅዱስ ያሬድ ዜማ ይደረሳል። ይህ ስብሐተ ነግህ ካበቃ በኋላ ደግሞ 4 ሰዓት 5 ሰዓት አካባቢ ከቀኑ ማለት ነው ውዳሴ ማርያም እና ቅዳሴ ማርያም ትርጓሜ ይሰጣል። ይህ ትርጓሜ የውዳሴ ማርያም፣ የቅዱስ ኤፍሬም ውዳሴ ማርያም፣ አባ ሕርያቆስ ቅዳሴ፣ ቅዳሴ ማርያም ይደረሳል ማለት ነው። የእነዚህ የታላላቅ አባቶች ታሪክ የሚነገርበት፣ የእመቤታችን ውዳሴ፣ ቅዳሴዋን፣ ውዳሴዋን፣ ሰዓታቱን በእመቤታችን ስም የጸለዩትን ጸሎት ሁሉ እየጸለይነ የምናደርስባት የምናሳልፍባት ወቅት ናት። እንዲሁም በተጨማሪ የ6 ሰዓት ላይ ቅዳሴ ይቀደሳል። እስከ 9 ሰዓት ይጠናቀቃል። ከዛ በኋላ ደግሞ እንደ አስፈላጊነቱ ሰርክ መርሃ ግብር ይኖራልና 24 ሰዓት አገልግሎት የሚሰጥበት ሰዓት በመሆኑ ለዚህ ጾም በሰላም የደረሳችሁ ክርስቲያኖች በሙሉ ይህንን ጾም በፍቅር በመጾም በመከታተል አገልግሎቱን በመከታተል በረከት እንድታገኙ እያሳሰብሁኝ፣ እኔ የስብሐተ ነግህ ከቅዱስ ያሬድ የተወሰዱ፣ ከቅዱስ ያሬድ ድርሰቶች የተወሰዱ ዜማዎችን፣ ስብሐተ ነግሆችን በዚህ ዩቲዩብ መከታተል ትችላላችሁ። ስብሐተ ነግህ መጽሐፍ ለመመልከት ጊዜ የሌላችሁ ሰዎች፣ በስራ ላይ ያላችሁ፣ በምትፈልጉት ሰዓትና በምትፈልጉት ጊዜ ለስብሐተ ነግህ የሚመጥኑ፣ ለስብሐተ ነግህ የተዘጋጁ የቅዱስ ያሬድ ድርሰቶችን በዚህ ዩቲዩብ አዘጋጅተንላችኋል። እነሱን እያዳመጣችሁ አገልግሎቱን መሳተፍ ትችላላችሁ። ስለ ሁሉም ነገር የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጾማችን ጸሎታችን ተቀብሎ ለሀገራችን ሰላምን ይስጥልን። ወስብሐት ለእግዚአብሔር።